ለምንድን ነው ይቺ ልጅ ማትመቸኝ? በጣም ይቅርታ አድርጉልኝ። ለምን እንደሆነ አላቅም። ቀልቤ ጭራሻ ኦ ይቅር በለኝ ፈጣሪ። ከአህያ የዋለ ፈስ ተምሮ መጣሉ ወይ ሀይሚዬ በቃ አረ ወይኔ በእውነት እኔ በጣም የዛሬው prank ምንም አልተዋጠልኝም። ለምን ብትሉ ውዶቼ በቃ ሀይሚ የሆነ መስመር እየሳትሽ ነው ያለሽው። የምር መስመር እየዘለልሽ so ለ prank ም ቢሆን ትልቅ መስመር እየዘለልሽ ነው። አዎ እኔ ደግሞ ስትሳሳች አይቼ ዝም አልልም። ይቅርታ ከተቀየማችሁ መቀየም ትችላላችሁ። አዎ ያ ነው ከአህያ የዋለ ፈስ ተምሮ መጣ ያስባለው ተረት። ከዚህ ሴትዮ ጋር ዋለች። አለባበሷ look look። ኧረ ወይኔ እንግዲህ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት ውዶቼ። ይሄ ሀሳብ ከተመቻችሁ comment ላይ ሀሳባችሁን አስቀምጡ፣ like share አድርጉ፣ ቤቱን ደግሞ subscribe አድርጉ በቅንነት። እንግዲህ በባለፈው ለታ ብሩኬ ሀይሚዬን prank አድርጓት ነበረ ከምህረት ጋር ተመካክሮ ማለት ነው። ነገር ግን ዛሬ ደግሞ ሀይሚ ከዚች ጋራ ተመካክራ ብሩኬን prank አድርገዋለች። ነገር ግን prank ኡ ጥሩ ሆኖ ሳለ ግን እኔ በቃ ከሀይሚ የማልጠብቀው ነገር የሆነ አለባበሷ፣ እኔ እንደዚህ የምለው እኔ ጨዋ ሆኜ ስነ ስርዓት ኖሮኝ ምናምን አይደለም። ነገር ግን ስነ ስርዓት ያለው ሰው መስመር ሲስት እኔ ይደብረኛል። ይቅርታ እኔ ጥንቁቅ ሆኜ ራሴን ጠብቄ ምናምን ምናምን አይደለም እንደነገርኳችሁ። ነገር ግን የሆነ ጨዋ ሰው መስመር ሲስት ያስጠላኛል። በተለይ ሀይሚን የኔ ጨዋ ምንም ለ prank ቢሆንም እንደዚህ አይነት አለባበስ የሆነ ምናምን no ከአንቺ አይጠበቅም። ለምን ይሄ መስመር የሳተ ጋጠ ወጥ አሁን ወደፊት ምን ይሉሻል እየመለሱ እያመጡ አንቺ እኮ ለ prank እንደዛ አይነት ቪዲዮ ሰርተሻል ምናምን። አሁን ይሄንን እንደ አስተያየት እንደ ሀሳብ ካልሰጥንሽ ሀሳብ እኛ ዝም ብለን ካለፍነው ነገ ደግሞ የሆነ prank ለ prank ብለሽ ብሩኬን እንደዛ ሌላ ነገር ይዘሽ ብትመጪ ኦ በቃ ሀይሚ መስመርሽን ሙሉ ለሙሉ ስተሻል፣ እየሳትሽ እየመጣሽ ነው ማለት ነው። ስለዚህ የሆነ አለባበስሽን አስተካክለሽ ብሩኬን መበቀል ባለብሽ መንገድ፣ በጨዋነት መንገድ አንቺ ታውቂያለሽ እንዴት መበቀል እንዳለብሽ ብትበቀየው ጥሩ ነው ውዶቼ። የሆነ ለምን እንደው ታውቃላችሁ ይሄንን ያልኩትኝ ማንም ሰው ተነስቶ ሀይሚን የሆነ ጀጅ እንዳያደርጋት ስለማልፈልግ ነው። ገባችሁ? እንደዛ አይነት ጋጠ ወጥ ነገር እንትን ስትሰራ ምን ይሏታል መሰላችሁ? አንቺ እንደዚህ አርገሽ ምናምን ያጠራቅማሉ ነጥብ። ከዛ የሆነ ሰዓት ላይ ብሩኬን የሆነ እሱም ወጣ ያለ prank ሲሰራ አንቺ እንደዛ አርገሽ የለ ወይ ብለው መልሰው እሷን ይጨፈልቋታል። ያ እንዲሆን ደግሞ እኔ አልፈልግም። ለዛ ነው ሀሳቤን ከተረዳችሁኝ። እንግዲህ ምንድን ነው ያው ጭፈራ መጠጥ ቤት ስትሄዱ አይሮን ነው አጭር ቀሚስ ነው እንዴ የሚለበሰው? እኔ ምን አውቃለሁኝ። እንግዲህ ምንድነው መጠጥ ቤት ጭፈራ ቤት ልንሄድ ነው ከዚህ ጋራ አብረን ስለዚህ ላስፈቅድ ነው እያለች ያለው። ብሩኬ ግን እኔ ከብሩኬ አንድ የተረዳሁት ነገር በቃ ለሀይሚ ምን ያክል እንደሚያስብላትና ምን ያክል ደግሞ ምንም ነገር እንደዚህ ከሱ ውጭ የሆኑ ነገሮችን ከማንንም ለምን ሴት ጓደኛ አትሆንም ለምን የሆነ ወንድም አይሆንም እንደማይፈቅድላት ነው የተረዳሁት። የሆነ ቦታ ላይ አጉል የተባሉ ቦታ ላይ እንድትታይበት እንደማይፈልግ ነው የተረዳሁትኝ። Thank you በዛ አጋጣሚ ብሩኬ ተመችቶኛል ሀሳብ። እንዴት ልጠጣ ነው ጭፈራ ቤት ሄጄ ምናምን እዛ ዳንስ አለ፣ ስካር አለ ጭፈራ ቤት ስትገቡ። እኔ ገብቻ አይደለም ግን ያው አንዳንድ ፊልም ላይ ምናምን ነገር የሚታዩ ነገሮች አሉ የለ እነዛን ነው እያወሩ ያሉት። So ጥሩ ነው ሀሳቡ። ነገር ግን so እዚህ ጋር ምን መሰላችሁ፣ አንድ ሰው አናደደኝ ብላችሁ ያንን ሰው ለማናደድ መልሳችሁ ወይንም ለመበቀል ስትሉ እንደዚህ የሆነ ራሳችሁን በጣለ መንገድ ሳይሆን ራሳችሁን በጠበቀ መንገድ ሲሆን ደግሞ በጣም አሪፍ ነው። I think እንደዚህ እንድትለብስ የመራቻ ሊንዳ ናት፣ በትክክል ስነግራችሁ። ምክንያቱም ይሄንን ልብስ ከዚህ በፊት ሀይሚ ለብሰዋለች፣ ነገር ግን ከውስጥ የለበሰችው በጥቁር tight ነው። ዛሬ ግን አላደረገችም። ጥቁር ሳያት just ዝም ብላ ነው የለበሰችው ይሄንን ልብስ ማለት ነው። እና ለዛም ነው ከአይጥ ከምንድን ነው ከአህያ የዋለ ፈስ ተምሮ የመጣ ምናምን አላቅም ውዶቼ። ይሄ የግል እንትን ነው፣ አባባሌ ነው። በገጠመ ነው እኔ የምገጥመው እንጂ ዝም ብዬ በራሴ ፍልስፍና ነው እንጂ ምናልባት እኮ ሌላ ሊሆን ይችላል አባባሉ። እና ሀይሚዬ እኔ ዛሬ ምንም አልተዋጠልኝም፣ ይቅርታ። በተለይ ደግሞ ከዚህ ጋር እፍ ለምን እንደሆነ አላቅም። ሀይሚን እኔ ድምቅ ብላ ማየት፣ እኔ እውነት ለመናገር ያክል የሆነ prank ቪዲዮ ለመበቀል እንኳን ብትሰራ፣ ከቅዱሴ ጋር ብትሰራ በጣም አሪፍ ነው። እንደኔ ለምን እንደው ታውቃላችሁ፣ እንደ ወንድም ሆኖ ከሀይሚ ጋራ ቢሰራ ቅዱስ አንዳንድ ጊዜ ብሩኬን ለመበቀልም ቢሆን እንደ ወንድም እንጂ በሌላ ነገር አይደለም። በሌላ ነገር አትውሰዱት። ለምን እንደው ታውቃላችሁ፣ ብሩኬ በጣም ቅዱስ የሚጠቀማቸውን ቃላቶች በጣም ያውቃል። በጣም ጥንቁቅ ነው። እንደገና ደግሞ ታውቃላችሁ ከዚህ በፊት ከቅዱሴ ጋራ ሆና prank ስትሰራ ብሩኬን እንዴት በጥንቃቄ እንደነበረ ካለባበስ ጀምሮ በጣም አሪፍ ነበረ። እና ሀይሚዬ አንዳንድ ቀን ከቅዱስ ጋር ቪዲዮ ብትሰሩ በጣም አሪፍ ነው። ሶስታችሁ አንቺም ብሩኬም ቅዱስም ሆናችሁ ማለት ነው። ይቺ አይጠ በጎጥ እንዴት እንዳስጠላች ለምን እንደሆነ አላቅም። በቃ አስጠላችኝ አስጠላች። የልደቱ ያበላሸችው ጊዜ በቃ እኔ ሀይሚን የነካ በቃ መቼም ቢሆን አልፋታም። አስጠላኝ አስጠላኝ መብቴ ነው። በቃ አለቀ። So ሀይሚዬ prank ነው፣ ብሩኬን ልበቀል ነው ምናምን እንደዚህ ምናምን እያልሽ እንደዚህ ይቺ ልጅ እንደዛ የዚች ልጅ ችግር የለውም። ይቺ ላይ አለባበሷ እናውቃለን፣ ግን እሷን እየተከተልሽ ራስሽን ገደል እየከተትሽው ነው። ከገባሽ በጣም የሚወድሽ የሚያከብርሽ ምርጥ audience አለሽ ልጅ ነሽ። Quality ውን በጠበቀ መንገድ ብሩኬን መበቀል ከፈለግሽ ትችያለሽ። ነገር ግን ከዚህ ጋራ እንደዛ አይነት ልብስ ለብሰሽ ምናምን ይደብራል። የምር ነጋ የሆነ ሰው ተነስቶ ቢሰድብሽ እኔ እናደዳለሁኝ ውዶች። እኔ ስለምናደድ ነው እንጂ ነግራችኋለሁ። እኔ ለጨዋ ሆኜ አይደለም። ነገር ግን ያመኛል። ሀይሚ የሆነ ቦታ ሲሰድቧት የሆነ ጀጅ ሲያደርጓት ምናምን ደስ አይለኝም። ለዛ ነው እንጂ እኔ ምን አገባኝ? አያገባኝም አይደል? ሰው ሀይሚ ከራሷ በላይ ለሰው የምታስብ አስተዋይ ናት አይደለ? በቃ እንደዛ። እና ብሩኬ ደግሞ በጣም thank you እውነት በቃ የማይደገፍ ነገር ነው። እንደገና ደግሞ ብትበቀልህም በቃ አልደገፍኩም ሀሳቧን። በቃ መሆንም ያለበት ይሄ ነው። በቃ no ማለት አለባችሁ። ግን ሂጂ ከእሷ ጋር ምናምን ነገር እንኳን ብሎ አልለቀቃትም። እንዴት ምናምን ነገር ምናምን ብሎ ጓገጭ ነው ያለባት። በቃ እውነተኛ ወዳጅ ማለት እንደዚህ ነው። በቃ የሆነ መጥፎን ነገር አለማበረታታት፣ no ማለት አሪፍ ነው። ለእኛ ለህይወታችን ይጠቅመናል፣ እንኮራለንም ማለት ነው በዛ ሰው።